ጥሩ። እንግዲህ እንደ ቤተ ክርስቲያን አስተምህሮ ከትንሣኤ በኋላ ያሉ ቀናቶች እንደ ሌላው ጊዜ አይነት ቀናት አይደሉም። ቀናቱ በአጠቃላይ እንደ አንድ ቀን፣ እንደ አንዲት ሰንበት እንዲሆኑ፣ እንደ አንዲት ሰንበት እንዲከበሩ የሚታዘዝ ነው። ይሄ የሆነበት ምክንያት የትንሣኤ በዓል እንግዲህ ፍጹም ደስታን የሚያጎናጽፍ፣ ፍጹም ደስታን የሚሰጥ በዓል ነው። እንግዲህ ብዙ አይነት በዓላት አሉ በቤተ ክርስቲያን። ትንሣኤና ስቅለት በተለያየ ጽንፍ ውስጥ የሚያሳልፉን በዓላት ናቸው። ስቅለቱ በጣም ኃያል በዓል ነው። ከሱ በፊት ያሉትን ቀናት ሳምንቱን ሙሉ በስቅለቱ መንፈስ እንዲሆን ሕመሙ እየታሰበ ሰሙነ ሕማማት ተብሎ ከሰኞ ጀምሮ እስከ ዓርብ ድረስ ዕለታቱ ስያሜ ኖራቸው እንዲከበር ያደርጋል። ሰሙኑን ራሱ ሳምንቱን በስቅለት መንፈስ እንዲታሰብ ያደርገዋል። ልክ እንዲሁ ደግሞ ከዚህ ፍጹም የሐዘን፣ የመተከዝ፣ የማሰብ፣ የአምላክን መከራ ሕማሙን የማሰብ፣ ስቅለቱን የማሰብ ከሆነው ሳምንት በቀጥታ ወደ ትንሣኤው ስንሻገር ደግሞ ከሐዘኑ ወደ ደስታው ማለት ነው። ልክ በዚያ ስቅለቱ በወሰደን መጠን ትንሣኤው ደግሞ በሌላኛው የደስታ ጽንፍ ይወስደንና ከእሁድ ጀምሮ ትንሣኤ ከሚከበርበት እስከ ቀጣዩ እስከ ዳግም ትንሣኤ እስከምንለው ድረስ እንዲያውም እንደ አንዲት ሰንበት የምታልፍ ነች ብለው አበው ይናገራሉ። እና በቀጣዩ ቀን በትንሣኤ ማግስት ያለው ቀን ሰኞ ማዕዶት ይባላል። ማዕዶት ማለት መሻገር ማለት ነው። ከሲኦል ወደ ገነት፣ ከድቅድቅ ጨለማ ወደ ብርሃን፣ ከሐሳር ወደ ክብር ተሻግረናልና ጌታችን በትንሣኤው አሻግሮናልና መሻገራችንን የምንናገርበት፣ እኛም ምናልባት ትንሣኤን በምናከብርበት ጊዜ ከክፉ ግብራችን በትንሣኤው ስሜት በትንሣኤው ልቡና ወደ መልካም ግብር የምንመለስበት፣ የተጣላን ካለን የምንታረቅበት፣ ወደ እርቅ፣ ወደ ይቅርታ፣ ወደ ሰላም፣ ወደ እድገት፣ ወደ ብልጽግና የምንሻገርበት እንዲሆንልን ከዚህ ጋር አያይዘን የምንሰብከው የምንናገረው ነው። በመቀጠል ያለው ማክሰኞ ዕለት የሰኞ ማግስት ማለት ነው፣ ቶማስ ይባላል። ለቶማስ እንግዲህ ተገልጾለት ቶማስም አይቶ ዳሶ ስለ ጌታው የመሰከረበት፣ ስለ አምላካችን ትንሣኤ የመሰከረበት ዕለት ስለሆነ ሁለተኛዋ ቶማስ ትባላለች፣ ወይም ደግሞ ማክሰኞ። ረቡዕ አልዓዛር ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን የ4 ቀን ሬሳ ሆኖ ተቀብሮ ሳለ ከመቃብር ውስጥ ያስነሳበትን ዕለት የምናስብበት፣ በሱ ትንሣኤ ሰሙን የእሱ ትንሣኤ ብቻ ሳይሆን የሚሰበከው ለእኛም ትንሣኤ በኩር ነው። የእሱ ትንሣኤ እርሱ እንደተነሳ እኛንም የሚያስነሳን ነውና ያንን ደግሞ ረቡዕን አልዓዛር ብለን አልዓዛርን ማስነሳቱን እየገለጽን የምናስብበት ነው። ሐሙስ አዳም ሐሙስ ትባላለች። ለአዳም እንግዲህ ቃል ኪዳንን ገብቶለት ነበረ አምላካችን። አዳም በደለ፣ ሞትን አመጣ በራሱ ላይ፣ ከሕይወት ይልቅ ሞትን መረጠ። ከዚያ በኋላ ግን በንስሐ ሲመለስ የሚምር ነውና አምላክ እንደሚምረው ገልጾለት ነበረ። በሐሙስ ዕለት ወበሳኒታ ለዕለት እትወለድ እምወለተ ወለትከ ብሎ በመጽሐፈ ቀሌምንጦስ እንደተገለጸው ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ሰጥቶት ነበረ። ስለዚህ በሐሙስ ዕለት የምናስበው ለአዳም የተገባለትን ቃል ኪዳን አድንሃለሁ መባሉን፣ ያም ደግሞ እንዲሁ ቃል ብቻ ሆኖ ሳይቀር መፈጸሙን ነውና አዳም ሐሙስ ትባላለች። ይህ ሁሉ የሚታሰብባት ከትንሣኤ በኋላ ያለችው ሐሙስ። ዓርብ ዕለት ቤተ ክርስቲያን የምትታሰብበት ነው። ቤተ ክርስቲያን በዕለተ ዓርብ በጥንተ ዕለቱ መጋቢት 27፣ መጋቢት 27 ጌታችን ስለተገለጸ የስቅለቱ ጥንተ ዕለት እንለዋለን። በመስቀል ላይ ተመስርታለችና በክርስቶስ ደም መሰረትነት፣ እንደውም ስለ ቤተ ክርስቲያን ስንገልጽ የውሃ ግድግዳ የደም መሰረት የመሰረታት ናት እንላለን። ለንጊኖስ የተባለው ወታደር ጭፍራ ጎኑን የክርስቶስን በጦር ሲወጋው ከጎኑ ደምና ውሃ ተቀላቅሎ ወጥቷል እና የውሃ ግድግዳ የደም መሰረት ብለን እንገልጻለን። ቤተ ክርስቲያን በክርስቶስ ደም መሰረትነት ላይ የታነጸች መሆኗን ለመግለጽ። ስለዚህ ከትንሣኤው በኋላ ያለው ዓርብ የቤተ ክርስቲያንን መታነጽ፣ የቤተ ክርስቲያንን መመስረት የምንመሰክርበት ስለሆነ ቤተ ክርስቲያን ተብሎ ይታሰባል ዓርብ ዕለት። ቅዳሜ ከዳግም ትንሣኤ በፊት ያለችው፣ ከትንሣኤው ቀጥሎ የምትመጣው፣ ከትንሣኤው በኋላ ያለችው ቅዳሜ ማለት ነው። ይቺ ቅዳሜ ደግሞ ለቀዳም ስዑር ተቃራኒ የሆነች ቅዳሜ ነች። ቀዳም ስዑር የተሻረችው ቅዳሜ ትባላለች። ከትንሣኤው በፊት ያለችው በሕማማት ውስጥ የምትታሰበው ሰንበት አይጾምም። በቀዳም ስዑር ግን ይጾምባታል። ሰንበትነቷ ተሽሮ ይጾምባታል ጌታችን በመቃብር ስለነበረ። ይህችኛዋ ቅዳሜ ግን የትንሣኤ ቅዳሜ ነች። ስለዚህ በዚህች ዕለት ቅዱሳት አንስት ብለን ትንሣኤውን በመጀመሪያ አይተው ያበሰሩ ሴቶች ናቸውና እነ ማርያም መግደላዊት እነሱን የምናስብበት ነው ቅዱሳት አንስትን። ስለዚህ ዕለቷም ቅዳሜ ቅዱሳት አንስት ተብላ ትጠራለች። ቀጣዩ እሁድ ነው የሚመጣው፣ እሱ ዳግም ትንሣኤ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ለሐዋርያት ለሶስተኛ ጊዜ የተገለጸበትን ቀን የምናስብበት ነው ማለት ነው። ግን በአጠቃላይ እንደው እነዚህ ዕለታት ከእሁድ ጀምሮ እስከ እሁድ ያሉት፣ ከትንሣኤ ጀምሮ እስከ ዳግም ትንሣኤ ያሉት እንደ አንዲት ሰንበት የሚከበሩ፣ እንደ አንዲት ሰንበት የሚያልፉ ብለው አበው እንግዲህ በየዕለቱ ዛሬ ያለው ነገ ካለው መዝሙር ጋር ይለያያል። በቅዳሴ ዛሬ ካለው ትምህርት ነገ ያለው ትምህርት ይለያያል። እነዚህ ግን እንደ አንድ ዕለት ስለሚሰበኩ፣ እንደ አንድ ዕለት ስለሚነገሩ መዝሙሩም ትምህርቱም ከትንሣኤ እስከ ትንሣኤ ትንሣኤ ነው የሚሰበከው፣ ከትንሣኤ እስከ ዳግም ትንሣኤ ማለት ነው። እና በቤተ ክርስቲያን አጠራር እንደዚያ ተብለው የሚገለጹ ናቸው። በእርግጥ እነሱ ብቻ ሳይሆን እስከ በዓለ ሀምሳም እንደ ሰንበት የሚከበር ነው ይባላል። ለዚህ ነው በሰንበት ስለማይጾም ረቡዕና አርብ ጥንቱን ይጾሙ ነበረ። በዚህ ወቅት ግን አይጾሙም። ትንሣኤው ታላቅነቱ የሐሴት የደስታ በዓል መሆኑን ጾሙን ሁሉ የረቡዕና የአርቡን እንዲሽር ሆኗል ማለት ነው። ይህንን ይመስላል ዕለታቱ ስያሜያቸው።
በጣም አመሰግናለሁ።
እሺ።
በጣም በቃ በቂ አይደለም? የመጨረሻ በቃ።